ሰላም ተመልካቾቻችን፣ እንዴት ናችሁ? ሳምንታዊ የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ተጀምሯል። በእምነት ዘላለምና ሳምራዊት ተወልደ ከእናንተ ጋር ቆይታ እናደርጋለን።
በድጋሚ እንኳን ደህና ቆያችሁን ማለት እንወዳለን። ሳምሪ ለተወሰኑ ሳምንታት ከኛ ጋር አልነበረችም። እንኳን ደህና መጣሽ። ምንድን ነበር ያጠፋሽ?
እንኳን ደህና ቆይሽኝ። ለስራ ትንሽ ከከተማ ወጣ ብዬ ነበረ። በቆይታዬ ደግሞ በፋና ቴሌቪዥን የሚቀርብ በርካታ ዝግጅቶችን ይዤ መጥቻለሁ። ለማረሚያ ቤት ተመልካቾቻችን ግን እንኳን ደህና ቆያችሁኝ ይላሉ።
በድጋሚ እንኳን ደህና መጣሽ። አብራችሁን እንድትቆዩ እንጋብዛችኋለን። እንደተለመደው በሳምንት ውስጥ የነበሩ አበይት ጉዳዮችን እንመለከታለን። ከዛ ውጪ ደግሞ የተለያዩ መሰናዶዎች ይኖሩናል። አብራችሁን እንድትቆዩ እንጋብዛለን። በሳምንት ውስጥ የነበሩ ዜናዎችን እናስቀድምና ተመልሰን እንገናኛለን።
በሀገር አቀፍ ደረጃ ለ15ኛ ጊዜ የተከበረው ብሔራዊ የሰንደቅ ዓላማ ቀን በፌዴራል ማረሚያ ቤት ኮሚሽንም በድምቀት ተከብሮ ውሏል። በዓሉ ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ ነው በሚል መሪ ቃል ሲከበር ተሳታፊ የነበሩት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ ሰንደቅ ዓላማችን የመስዋዕትነት፣ የሉዓላዊነት፣ የግዛት አንድነት፣ የስነ ልቦና፣ የፖለቲካ ታሪክ፣ የአብሮነትና የብሔራዊ መግባባት መገለጫ አርማ ምልክታችን በመሆኑ ማንኛውም ኢትዮጵያዊ ዜጋ ለሰንደቅ ዓላማ የሚገባውን ክብር በመስጠት የማክበርና የማስከበር ኃላፊነትና ግዴታ እንዳለበትም ተናግረዋል። በበዓሉ ተሳታፊ ከነበሩት መካከል የፌዴራል ማረሚያ ቤት ኮሚሽን የሙዚቃና ቲያትር ቡድን ጸሐፊ የሆኑት ዋና ኢንስፔክተር መላኩ እንግዳና የስፖርተኞች ካምፕና ክበብ አስተዳደር ቡድን መሪ ምክትል ኢንስፔክተር አፈወርቅ ይስማው የሰንደቅ ዓላማ ቀን ማክበራችን ብሔራዊ አንድነታችንንና ሉዓላዊነታችንን ወደፊት በማስቀጠል በዱር በገደሉ የሚገኙ ወታደሮቻችንን በመደገፍና አንድነታችንን በማሳየት ህብረ ብሔራዊ መነቃቃትን በመፍጠር አጋርነታችንን ያሳየንበት ቀን በመሆኑ በበዓሉ መከበር መደሰታቸውን ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን የቃሊቲ ማረሚያ ማዕከል ሀገራዊና ተቋማዊ ኃላፊነታቸውን በብቃት ለተወጡና የላቀ አፈጻጸም ላስመዘገቡ አመራር አባላትና ሰራተኞች የማበረታቻና የእውቅና መርሃ ግብር አካሄደ። በዚህ መርሃ ግብር በእንግድነት የተገኙት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ በፍርድ ቤት ውሳኔ ወደ ማረሚያ ቤት የሚላኩ የሕግ ታራሚዎችን ተቀብሎ ደህንነታቸውን የመጠበቅ፣ መሰረታዊ ፍላጎታቸውን የማሟላት፣ ዘመናዊ ትምህርትና ስልጠና እንዲያገኙ በማድረግ የአስተሳሰብና የስነ ምግባር ለውጥ አምጥተው የታረሙና የታነጹ አምራች የሕግ አክባሪ ዜጎች ሆነው እንዲወጡ የማድረግ ትልቅ ኃላፊነት የተሰጠው ተቋም መሆኑንም ተናግረዋል። የቃሊቲ ማረሚያ ማዕከል ዳይሬክተር ረዳት ኮሚሽነር ጫላ ጸጋ በበኩላቸው የማዕረግና የእውቅና ሽልማት ያገኙ አመራሮች፣ አባላትና ሰራተኞች በሀገር አቀፍ ደረጃ በነበረው የሕግ ማስከበር ዘመቻ በማዕከላችን የሚገኙ የሕግ ታራሚዎችን ደህንነታቸውን በመጠበቅ፣ በማረምና በማነጽ እንዲሁም አገልግሎት አሰጣጡን በማዘመን ስኬታማ የሆነ ስራን በመስራታችሁ ለቀጣይ በከፍተኛ ሞራልና ተነሳሽነት ከዚህ የተሻለ ስራን ለማከናወን እውቅናና ሽልማቱ ወቅቱን የጠበቀና ተገቢ ሆኖ አግኝተነዋል ሲሉም ገልጸዋል። በዚህ መርሃ ግብር ላይ የማዕረግ እድገት ያገኙት ኢንስፔክተር ድሪባ ሰንበታ ተቋሙ ለተሰራው ስራ እውቅናና ሽልማት ይገባቸዋል ብሎ በመሸለሙ አመስግነው ለቀጣይ በሚኖራቸው የስራ ላይ ቆይታ ከፍተኛ ተነሳሽነትን የሚጨምር በመሆኑ በታማኝነትና በቅንነት ከዚህ የተሻለ ለመስራት ያግዛልን ብለዋል። በቃሊቲ ማረሚያ ማዕከል አንደኛ በመውጣት የዋንጫ ተሸላሚ የሆነው የአድማ ብተናና ልዩ እጀባ ጋንታ መሪ ምክትል ሳጅን አሰፋ መሰለ በበኩሉ በማዕከላችን ካሉት ስራዎች መካከል በእኔ የበላይነት የሚመራው አድማ ብተናና ጋንታ ባለው የስራ አፈጻጸም አንደኛ በመውጣት ተሸላሚ በመሆናችን ደስ ብሎኛል። ለቀጣይ የተሻለ ስራን ለመስራት ጥሩ የመነሳሻ መርሃ ግብር ነውም ሲል ሀሳቡን አጋርቶናል። በፌዴራል ማረሚያ ቤት ኮሚሽን በሴቶች ማረፊያና ማረሚያ ማዕከል ለሚገኙ ሴት የሕግ ታራሚዎች Center for Justice የተሰኘ መንግስታዊ ያልሆነ ሀገር በቀል ግብረሰናይ ድርጅት በዘመናዊ የልብስ ስፌት ክህሎት ያሰለጠናቸውን የሕግ ታራሚዎች አስመረቀ። ተመራቂዎቹ ለ42 ተከታታይ ቀናት በሁለት ዙር የተሰጣቸውን የልብስ ስፌት ስልጠና በአግባቡ ተከታትለው በ safety personnel፣ machine safety፣ machine operation፣ pedal control ና የተለያዩ የልብስ ስፌት ስልጠናዎችን ወስደዋል። በምረቃ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የሴቶች ማረፊያና ማረሚያ ማዕከል ዳይሬክተር ምክትል ኮሚሽነር አለም ጥላሁን Center for Justice በማረሚያ ቤት የሚገኙ ሴት የሕግ ታራሚዎችን የእውቀትም ሆነ የሙያ ባለቤት ሆነው ከማረሚያ ቤት እንዲወጡ የተለያዩ ቁሳቁሶችን ድጋፍ በማድረግ የሙያ ባለቤት እንዲሆኑ ስልጠና በመስጠትና በተደጋጋሚ እንደ ቤተሰብ ያህል ወደ ማረሚያና ማረፊያ ማዕከሉ በመምጣት የሕግ ታራሚዎችን በመጎብኘት ላደረጉት ሁሉን አቀፍ ድጋፍ ምስጋናቸውንም አቅርበዋል። የ Center for Justice ዋና ዳይሬክተር አቶ ኩምሳ ጉተታ በበኩላቸው ተመራቂ ሰልጣኞች በማረሚያ ቤት ቆይታቸው ጊዜያቸውን በአግባቡ በመጠቀም የልብስ ስፌት ስልጠና ወስደው መመረቃቸው ታራሚዎች ከማረሚያ ቤት ሲወጡ በዚህ ሙያ ራሳቸውን፣ ቤተሰቦቻቸውና ሀገርን መጥቀም በሚያስችል ብቃት ላይ መገኘታቸው ማሳያ ነው ብለዋል። የአውሮፓ ህብረት Civil Society Program Manager አሌክሳንድራ ቶር በበኩላቸው የአውሮፓ ህብረት በ Center for Justice በኩል የሚያደርገው የገንዘብ ድጋፍ በማረሚያ ቤት በአግባቡ ስራ ላይ እየዋለ መሆኑን ማሳያ ነው ሲሉ ተናግረዋል። ከተመራቂ የህግ ተማሪዎች መካከል ያነጋገርናቸው በነበራቸው የስልጠና ቆይታ በርካታ እውቀትና ሙያን እንዳገኙ ገልጸውልን ከዚህ በኋላም ከማረሚያ ቤት ውጭ ላለው ህይወታቸው የስራ ክህሎት ማዳበራቸውንም ተናግረዋል። በምረቃ መርሃ ግብሩ ላይ የአውሮፓ ህብረት አመራሮች፣ የፌዴራል ማረሚያ ቤት ኮሚሽን አመራር፣ የሴቶች ማረፊያና ማረሚያ ቤት ዳይሬክተር፣ የከፍተኛ ጥበቃ ማረሚያ ቤት ዳይሬክተርና አባላቶች በመገኘት በሴቶች ማረፊያና ማረሚያ ቤት የሚገኙ የተለያዩ ማህበራት ላይ ጉብኝትም አካሂደዋል። ከፌዴራል ማረሚያ ቤት ኮሚሽን ጋር የተለያዩ በርካታ ግብረሰናይ ድርጅቶች የተለያዩ የህግ ታራሚዎች ላይ ትኩረት ያደረጉ ስራዎችን ይሰራሉ። ከነዛ መካከል ደግሞ UNODC አንዱ ነው። የተባበሩት መንግስታት ድርጅት አንድ አካል ነው። ኢትዮጵያ ውስጥ በርካታ ስራዎችን ይሰራሉ። ከነዛ ስራዎች መካከል ደግሞ ከፌዴራል ማረሚያ ቤት ኮሚሽን ጋር በጋራ የሚሰሯቸው ስራዎች ተጠቃሽ ናቸው። UNODC ምንድን ነው? መቼ ተመሰረተ? ኢትዮጵያ ውስጥ ምን አይነት አገልግሎቶችን ይሰጣል? ከፌዴራል ማረሚያ ቤት ኮሚሽን ጋራስ በጋራ የሚሰሩት ስራ ምን ላይ ያተኩራል? የሚለውን ለእናንተ አዘጋጅተናል። እሱን ተመልክተን ተመልሰን እንገናኛለን።
የተባበሩት መንግስታት ድርጅት የአደገኛ እጽና የወንጀል መከላከል ቢሮ UNODC ይባላል። United Nations Office on Drugs and Crime የተባበሩት መንግስታት ድርጅት የ secretariat office ነው። በብዙ ሀገራት ይሰራል። በዚህ በኢትዮጵያ በተለይ ከዚህ ስራ ጋር በተያያዘ የሚመለከተው የስራ ክፍል የወንጀል መከላከልና የፍትህ ስርዓት ድጋፍ ፕሮግራም ወይም Crime Prevention and Criminal Justice የምንለው pillar ኣችን ነው። ይሄ pillar ኣችን በዋነኝነት የሚሰራው ከወንጀል ፍትህ ተቋማት ጋር ነው። በዋነኝነት በፌዴራል ደረጃ ያሉ፣ ነገር ግን በዛውም በኩል ከክልሎች ተቋማት ጋርም ይሰራል። እነዚህም ፖሊስ፣ አቃቢ ሕግ ወይም ፍትህ ሚኒስቴር፣ ማረሚያ ቤት እና ፍርድ ቤት ናቸው።
UNODC እንግዲህ በተባበሩት መንግስታት ድርጅት secretariat አካል የሆነ የተባበሩት መንግስታት ድርጅት ተቋም ነው። ይሄ ተቋም በዓለማችን ላይ ያሉ የወንጀል ችግሮችን፣ የጤና ችግሮችን እና የሽብር እና የሙስና ችግሮችን በመረዳት እነዚህን address ለማድረግ፣ እነዚህን ችግሮችን address ለማድረግ address የሚደረግበት መንገድ ደግሞ አገሮች ብቻቸውን የሚወጡት ስላልሆነ ከአንድ አገር በላይ የሆኑ ትብብሮች ስለሚያስፈልጉት በዚህ ማዕቀፍ ውስጥ በመስራት በተባበሩት መንግስታት ድርጅት ተቋምነቱ አባል ሀገራትን ሰላማዊ እንዲሆኑ፣ ጤናቸው የተጠበቀ ዜጎች እንዲኖሩና ፍትህ እንዲሰፍን የሚሰራ ተቋም ነው።
ፌዴራል ማረሚያ ቤቶች ኮሚሽን በአዋጅ ብዙ ስራዎች የተሰጡት ተቋም ነው። በፍትህ ስርዓት ውስጥ በተለይ ዜጎች አጥፍተው ተፈርዶባቸው ወደዚህ ተቋም ሲመጡ እነዚህ ዜጎች ታርመው መውጣት አለባቸው። ይህ ስራ በጣም ከባድና ትልቅ ጥረት የሚፈልግ ስለሆነ እነዚህ ስራዎች ይሄ ዜጎችን አርሞ አንጾ ወደ ህብረተሰቡ የመቀላቀል ስራ ኮሚሽኑ ብቻውን አይችልም። በዚህም ምክንያት የሌሎች ባለድርሻ አካላት ተሳትፎ ይፈልጋል ማለት ነው። የመንግስታዊም ያልሆኑና መንግስታዊ ያልሆኑ ተቋማት እገዛ በእጅጉ ያስፈልጋል። ከዛም የተነሳ ከቅርብ ጊዜ ወዲህ ኮሚሽኑ በሩን ክፍት አድርጎ ማንኛውም ማረሚያ ቤት ላይ መጥቶ እሰራለሁ ያለ ተቋም መንግስታዊ ይሁንም አይሁን እጃችንን ዘርግተን ተቀብለን እቅዳችንን አስታውቀን ነው አብረን እየሰራ እንገኛለን።
UNODC mandate ኡ የሚመነጨው መንግስታት ከተስማሟቸው ዓለም አቀፍ ስምምነቶች ነው። እነዚህ ስምምነቶች ከወንጀል መከላከል ጋርና ከወንጀል ፍትህ ስርዓት ጋር የተያያዙትን ማስፈጸም ነው ስራው። ስለዚህ ከዛ ስለሚነሳ ምንድነው የሚሆነው? የተባበሩት መንግስታት ድርጅት አባል አገራት እነዛን ስምምነቶች ለማስፈጸም መጀመሪያ የሚያደርጉት የህግ ስርዓታቸውን ማስተካከል ነው የሚሆነው።
የህግ ስርዓታቸውን ከተስማሟቸው ስምምነቶች ውስጥ ካለ መመዘኛዎች ጋር አጣጥመው ዓለም አቀፍ ተሞክሮችን አካተው እንዲሰሩ ድጋፍ መስጠት ነው መሰረታዊ የሆነው mandate ኡ።
UNODC ኢትዮጵያ ውስጥ መንቀሳቀስ የጀመረው እንግዲህ 2 አስርት ዓመታትን አሳልፏል። በተለያየ ደረጃ ነው እንግዲህ የእንቅስቃሴው ደረጃ። አንዳንድ ጊዜ እንቅስቃሴውን ጀምሯል ብዬ ስል ለምሳሌ ቀደም በመጀመሪያው አስርት ዓመታት በዋነኛነት ቢሮም አልነበረውም። እዚህ ከዋናው የ UNODC ቢሮ ከቪየና በመነሳት ወይንም ደግሞ ከምስራቅ አፍሪካ ቢሮአችን ከናይሮቢ በመነሳት የሚሰሩ ስራዎች ላይ ነበር የሚሰራው። ግን በሁለተኛው አስርት ዓመታት ግን የኢትዮጵያ ውስጥ የ UNODC program office ተቋቁሞ በዛ አማካኝነት በአካል በመገኘት ከተለያዩ የፍትህ አካላትና ቅድም ከጠቀስኳቸው ሌሎች ተቋማት ጋር በመተባበር የሚሰራ ድርጅት ነው። በአሁኑ ጊዜ የ UNODC አምስት ዋና ዋና pillar ኦች ላይ ያተኮሩ፣ አምስት ዋና ዋና አቋሞች ላይ ያተኮረ ስራን የሚሰራ ድርጅት ነው። እነዚህ አምስት ነገሮች ምንድን ናቸው? አንደኛው የድንበር ተሻጋሪና የተደራጁና ድንበር ተሻጋሪ ወንጀሎች ላይ ያተኩራል። ሁለተኛው ጸረ ሽብር ላይ ያተኩራል። ሶስተኛው ጸረ ሙስና ላይ ያተኩራል። አራተኛው ወንጀል መከላከልና ፍትህ አስተዳደር ላይ ያተኩራል። አምስተኛው ደግሞ የአደገኛ እጽ መከላከልና ማህበራዊ ሰላምን ማምጣት ላይ ያተኩራል።
የወንጀል ፍትህ ስርዓቱን እዛ በዚህ የፍትህ ስርዓት ውስጥ የሚሰጠውን አገልግሎት ቀልጣፋ የማድረግ አንዱ ተልዕኳቸው አድርጎ ነው የሚንቀሳቀሱት። ከዛም የተነሳ እኛ ጋርም ይሰራሉ ማለት ነው። እኛ ጋር ያሉ ታራሚዎች ሰብአዊ መብታቸው ተጠብቆ በአግባቡ ታርመው እንዲወጡ፣ ጤናቸው እንዲጠበቅ፣ እዚህ አካባቢ የሚሰሩ ሰዎች ደግሞ ባለሙያዎች፣ አመራሮች አቅማቸው አድጎ የበለጠ ጥሩ አገልግሎት እንዲሰጡ፣ ታራሚውም በአግባቡ አርመው አንጾ እንዲወጡ ከኛ ጋር በጣም በርካታ ይሰራል። ከዚህም ለምሳሌ አንዱ ትልቁ ስራ የሚሰራው ከኛ በአቅም ግንባታ ስልጠና ላይ ነው።
ከማረሚያ ጋር የምንሰራው በርካታ ስራዎች አሉ። ማረሚያ አንዱ ዋነኛው የወንጀል ፍትህ ስርዓት አካል ነው ብለን እናምናለን። በዛም መሰረት ከነሱ ጋር ብዙ ስራዎች እንሰራለን። በዋነኝነት የህጎችን የማሻሻል ስራ እንሰራ። ህጎች የማሻሻል ማለት አዋጅ አለ፣ ደንቦች አሉ፣ መመሪያዎች አሉ። እነሱ ደንቦች፣ አዋጆች እና መመሪያዎች የዓለም አቀፍ የማረም ማነጽ መስፈርትን እንዲያሟሉ መንግስትን እንመክራለን። የመንግስት ህጎች እንዲሻሻሉ እናደርጋለን። እነዚህ መመሪያዎች የሀገራችን ነባራዊ ሁኔታ ባገናዘበም ቢሆን የዓለም አቀፉንም እንዲያንጸባርቁ ለማድረግ እንሞክራለን። እሱን አንደኛው ዋናው ስራችን ነው።
Curriculum በመቅረጽ፣ ሞጁሎቹን በመቅረጽ፣ እሱ ላይ በ resource የማገዝ፣ በተለይ እነዚህ ለማሰልጠኛ ትምህርት ቤት የሚያስፈልጉ library ዎችን በማደራጀት ትልቅ እገዛ እያደረገ ነው። እሱ ብቻም ሳይሆን የታራሚዎች ጤንነት በአግባቡ እንዲጠበቅ የእኛን ሆስፒታል ከመደገፍ አኳያ በቁሳቁስም even ስልጠናዎችንም በመስጠት ከፍተኛ እገዛ እያደረገልን ይገኛል እና ሌሎች በጣም በርካታ የቁሳቁስ ድገፋዎች እገዛዎችን እያደረገልን ይገኛል።
በማረሚያ ቤት ውስጥ ያለ ሰው የሚሰራቸው ስራዎች ሶስት ናቸው በዋነኛነት። እነዚህ ሶስቱ ቅድም እንደገለጽኩት ሰብአዊ መብትን መጠበቅ ማለት ነው። መብትና ሰብአዊ መብትን መጠበቅ። ሁለተኛው ጥበቃና ደህንነት ማለት security ማለት ነው። የታራሚዎችን የእርስ በርስ ደህንነት፣ ከውጭው አካል ጋር ያላቸውን ደህንነት እነሱን መጠበቅ። ሶስተኛው ደግሞ ማረምና ማነጽ፣ ታርመው ታንጸው ከማረሚያ ቤት በሚወጡበት ጊዜ ጥሩ ዜጋ፣ አምራች ዜጋ ሆነው እንዲወጡ ማስቻል ነው። እነዚህን ሶስቱን ተደጋጋፊ ነገሮች ናቸው። መብትን ማስጠበቅ በሚሰራበት ጊዜ ጥበቃና ደህንነትን ለጥበቃና ደህንነት ስራ ያግዛል፣ ለማረምና ማነጽ ስራ ያግዛል። እነዚህን የሚያግዝ ነገር ነው። ስለዚህ ካሪክለሙን እንቀይረው ብለን እነዚህን ነገሮች እናካት ብለን ስንነሳ ማረሚያ ቤት ኮሚሽኑም በበጎ መንገድ አይቶት እሱን ተቀብለውት አሁን ያለው ካሪክለም እነዚህን ያማከለ ሆኖ አግኝተነዋል።
እንደ ለጋሽ ተቋም ሳይሆን እንደ technical assistance እንደሚሰጥ ተቋም ነው ራሱን የሚመለከተው። Secretariat office ም ስለሆነ ያንን ያደርጋል። ለምሳሌ ዓለም አቀፍ ተሞክሮችን፣ ልምዶችን ተቀምረው ከሀገሪቷ ሁኔታ ጋር ተጣጥመው እንዲሰሩ ለማድረግ ምክር ይሰጣል። አማካሪዎችን ከውጭ ያመጣል። የሀገር ውስጥ ባለው staff ም ያንን እንትን ያደርጋል። አልፎ አልፎ material ድጋፍ በጣም ተጓዳኝ በሆኑ ነገሮች ላይ ያደርጋል በተወሰነ ደረጃ።
So UNODC has a vast catalog of courses that can be taken.
UNODC በኦንላይን የሚሰጣቸው በርካታ አገልግሎቶች አሉ። ወንጀልና ፍትህ ላይ፣ የተደራጁ ወንጀሎች ላይ፣ ጤናና ማህበራዊ ጉዳዮች ላይ ይሰራል። ሰዎች በቀላሉ UNODC ብለው ጉግል በማድረግ e-learning ን በመጠቀም የተለያዩ ስልጠናዎችን ማግኘት ይችላሉ።
Areas of UNODC, and I would encourage someone to have a look at the online catalog by visiting, you can just literally Google UNODC e-learning courses.
ስልጠና ለአመራሮች እንሰጣለን፣ ለኦፊሰሮች እንሰጣለን። አንዳንድ ጊዜ ለ PR ባለሙያዎችም እንሰጣለን። የ PR ባለሙያዎች ለምሳሌ ትልቅ ሚና እንዳላቸው እናምናለን። የህዝብ ግንኙነት ባለሙያዎቹ ህብረተሰቡን ያነቃሉ፣ ስለ ማረም ማነጽ ያወራሉ፣ ስለ ታራሚዎች አያያዝ መብት፣ ስለ ሰብአዊ መብት ያወራሉ እና እነዚህ ሰዎች በደንብ የማረም ማነጽን ጉዳዮች ካልተረዱ በሚገባ ህብረተሰቡን አያነቁም በሚል እነሱም ስልጠና እንሰጣለን። አመራሮች ላይ በዋነኝነት ትኩረት እንሰጣለን። እነዚህ ስልጠና በተለያዩ UNODC ባላቸው ስታንዳርድ ተከትለን እናዘጋጃለን።
Amongst some of the courses
አንዳንዶቹ ስልጠናዎች የህግ ታራሚዎች አያያዝና ማረሚያ ቤቶች ላይ ያተኮሩ ናቸው። እኛ በደንብ የምንታወቀው በማንዴላ ህጎች ነው። የባንኮክ ህጎችም አሉ። በዋነኝነት እነዚህ ለህግ አካላት፣ ለዳኞች እንዲሁም ለሁሉም የህብረተሰብ ክፍል እኛ ምን እንደምንሰራ መረዳት እንዲችሉና በሙያቸው የተሻለ እንዲሆኑ ይረዳቸዋል።
Helps them to understand the kind of work we do and how they can also be better in their different professions in their career. Yeah.
የተቋሙ አቅም ሲገነባ፣ የአመራሩ አቅም ሲገነባ፣ የአባላቱ አቅም ሲያድግ ታራሚው የሚያገኘው አገልግሎት በዛው ያህል ከፍ ይላል። ምክንያቱም በተሻለ ሁኔታ እውቀቱ ከዳበረ፣ አጠቃላይ የማረሚያ ቤቱ አቅም ካደገ አገልግሎት አሰጣጡም ያድጋል። ከዛም የተነሳ ነው እዚህ የሰው ሀብቱ አካባቢ ላይ ትኩረት እያደረገ ያለው። Actually እኛ ጋር ብቻም አይደለም ትኩረት እያደረገ ያለው፣ even ታራሚ ጋር ለምሳሌ ቀጥታ በሕክምና አገልግሎት አሰጣጡ intervene የሚያደርግባቸው ነገሮች አሉና ያን በዚህ ምክንያት ነው።
Education for Justice የሚባል ፕሮግራም አለ። Education for Justice በሚባለው ፕሮግራሙ በተለያዩ ተቋማት በሁሉም ደረጃ ባንጀምርም ዓላማው በትምህርት ቤቶች ውስጥ ፍትህን የሚያውቁ ተማሪዎች ትምህርት ጨርሰው እንዲወጡ ማስቻል ማለት ነው። እነዚህ ሰዎች የፍትህ አጋር ሊሆኑ የሚችሉበትን ሁኔታ የሚያመቻች ፕሮግራምም አለው።
የአቅም ግንባታ ስንል የሰው ኃይል ወሳኝ ነው። በተለይ ደግሞ እኛ የምንሰራባቸው area ዎች የወንጀል ፍትህ ስርዓቱ የወንጀል ባህሪ በጣም ተቀያያሪ ከመሆኑ የተነሳ በየጊዜው ከሚከሰቱ፣ ለምሳሌ ባለፈው ከኮቪድ ጋር ተያይዞ የወንጀል ባህሪ በጣም ተቀይሮ ነበር። ከቴክኖሎጂ ጋር ተያይዞ ይቀየራል እና እነዚህን አዳዲስ እውቀቶች አገር ውስጥ ለማስረጽ ምን እናደርጋለን? በዚህ ሀገር ካሉ የወንጀል ፍትህ ስርዓቱን አባላት ከሚያስተምሩ ወይም ከሚያሰለጥኑ ተቋማት ጋር፣ ለምሳሌ የፖሊስ ዩኒቨርሲቲ አለን። የማረሚያ ቤትም የራሱ ኮሌጅ አለው። አሁን ማሰልጠኛ የነበረው ወደ ኮሌጅነት እያደገ ያለው አለ። የዳኞችና አቃቢያን ሕግ የሚሰለጥኑባቸው የጥናትና የስልጠና ተቋማት በፌዴራልም በክልል ደረጃ እነዚህ ሁሉም አሉ። ስለዚህ ከነዚህ ጋር በመተባበር ያንን እውቀት እንዲመጣ ማድረግ።
የማንዴላ መርሆዎች፣ የባንኮክ መርሆዎች የሚባሉ መርሆዎች አሉ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ የጸደቀ። ይሄ ቀደም ብሎ የታራሚዎች አያያዝ ዝቅተኛ መስፈርት ተብሎ የሚታወቀው ሲሻሻል በ2015 እንደ አውሮፓ አቆጣጠር ሲሻሻል የወጣው የማንዴላ መርሆዎች ይባላል። ይሄ እንግዲህ ኔልሰን ማንዴላን ታሳቢ በማድረግ የወጣ መርህ ነው። በዋነኛነት ታራሚዎች በማረሚያ ቤት በሚያልፉበት ጊዜ የማረሚያ ቤቱ አስተዳደር modern የሆነ prison management እንዲኖረው ማለት ምን ማለት ነው? መብትን ማስጠበቅ እንዲችል፣ የታራሚዎችን ጥበቃና ደህንነት ማሳካት እንዲችል፣ ነገር ግን ታራሚዎች ደግሞ በማረሚያ ቤቱ ውስጥ ባሉበት ጊዜ መብታቸው ተጠብቆ የማረምና የማነጽ ስራዎች እንዲሰሩ የሚያስችል ማዕቀፍን ያካተተ ነው።
ሀገራት ከዛ በላይ መሄድ ይችላሉ፣ ግን ከዛ በታች እንዳይሄዱ የሚመክር ምክረ ሀሳብ ናቸው። Soft law ዎች ናቸው ይባላሉ። Soft law ዎች ማለት አስገዳጅነታቸው የመምከር አዝማሚያ ያላቸው። እነዚህ መመሪያዎች ኢትዮጵያም የተባበሩት መንግስታት አካል ስለሆነች ተሳትፋበታለች። የ prison curriculum ለምሳሌ እሱን አካቷል። አዋጆቻችን በሱ የተቃኙ ናቸው ማለት እንችላለን። እሱ እንዲያካትቱ ተደርጓል። ከዛ በተጨማሪ UNODC እነዚህን ሰነዶችን አስተርጉሞ ወደ ሀገር ውስጥ ቋንቋ፣ ለጊዜው በአማርኛ ያዘጋጀ ነው፣ ግን ከዛ በኋላ ወደ ሌሎች የኢትዮጵያ ቋንቋዎች ለማሰራጨት ጥረት እያደረግን ነው።
ይህንን መስፈርት መርህ አድርገው አገራት ሕግን ያወጣሉ። ይሄ እንግዲህ በዚህ ሂደት ውስጥ UNODC ከማረሚያ ቤት ኮሚሽኑ ከፍትህ ሚኒስቴር ጋር በነበረው እገዛ የፍትህ አካላት ኢትዮጵያ ውስጥ የማንዴላ መርሆዎችን በበቂ ደረጃ ብለን ባንልም ዋና ዋናዎቹ መሪዎች በደንብ የሚያውቁት ነገር እንዲሆን ተደርጓል። ይህንን ካደረግን በኋላ አንደኛው ማለት በስልጠና ብዙዎቹ ሰርቲፊኬት ወስደዋል። የ UNODC online training አለው። በዛ መሰረት certified ናቸው። ሁለተኛው ግን የአንድ certified መሆን ብቻ ሳይሆን በጣም እነዚህን መርሆዎችን በህግ ማዕቀፉ ውስጥ ማካተት አስፈላጊ ነው። ስለዚህ የመጀመሪያው የህግ ማዕቀፉ ሲቃኝ የማንዴላ መርሆዎችን ተመልክቶ እነሱን ሊያካትት በሚቻልበት መንገድ ተቃኝቶ ተቀርጿል። አሁን የወጣው አዋጅ ማለት ነው። አዋጅ ቁጥር 1174 የፌዴራል ማረሚያ ቤት ኮሚሽን አዋጅ።
ስራችንን ስናከናውን በመንግስት በጀት ብቻም አይደለም። የ resource limitation አለ፣ የአቅም limitation አለ፣ ያው ከእንትንም ጋር ማለት ነው። እና እነዛ በተለይ እኛ የኮሚሽኑ አቅም የሚያጥርባቸው አካባቢዎች ላይ እነዚህ ተቋማት ያግዙናል ማለት ነው። የፋይናንስ እገዛ ይኖረናል። ስለዚህ ተጠቃሚ ነው ተቋሙ። እሱ ብቻም ሳይሆን በእውቀትም ከኛ የተሻለ experience ያላቸው እዛ አካባቢ ለምሳሌ እነ Prison Fellowship፣ እነ CJ በዚህ በማረሚያ ቤት ስራ ዙሪያ ላይ የተሻለ know-how አላቸው። ይህንን ከሌላም ሀገራት ተሞክሮ እያመጡ ለእኛ ለኮሚሽኑ ሰራተኞች፣ አመራሮች እሱን ወደኛ የማምጣትና የእኛን አቅም ከመገንባት አኳያ ጥሩ ስራ ስለሚሰሩ በጣም ተጠቃሚ ነን እኛ።
ምን ምን ውጤት አመጣን ለማለት ለምሳሌ የ prison ን የ curriculum UNODC ኢትዮጵያ ውስጥ እንደ አዲስ እንዲከለስ፣ እንደ አዲስ ተከልሶ ደግሞ ተግባር ላይ እንዲውል አግዘናል ማለት እንችላለን። ሁለተኛ የ prison አዋጁን እንዲሻሻል የራሳችንን አስተዋጽኦ አድርገናል። አዋጁ ተሻሽሎ የክልሎች ደግሞ ተመሳሳይ አዋጃቸውን እንዲያሻሽሉም በዛ በኩልም ጥረት አድርገናል። ይህም እንደ ውጤት ልንቆጥረው እንችላለን። ከዛ ውጪ እነዚህን የማረሚያ ቤት ኮሚሽነሮች ጉባኤዎችን እንደግፋለን። ላለፉት አምስት ወይ ስድስት ጉባኤዎች UNODC አስተዋጽኦ አድርጓል። በገንዘብም በቴክኒክም እንደግፋለን።
ችግሮቹ በጣም በአንድ ሀገር ብቻ መወጣት የምንችላቸው ናቸው ተብሎ ስለማይታሰቡ እነዚህ ችግሮች ብዬ ያልኩሽ የአደገኛ እጽ ችግር፣ የእነዚህ ችግሮች የሽብር ችግር፣ የሙስና ችግር እና ከወንጀልና ከወንጀል ፍትህ አስተዳደር አያያዝ ጋር ያሉ ችግሮች ናቸው። እነዚህን ችግሮች በማጥናት ድንበር ተሻጋሪ በሆነ cooperation ከአንድ ሀገር በዘለለ ትብብርና መደጋገፍ ማዕቀፍ ውስጥ በዓለማችን ላይ ወይም በእያንዳንዱ ሀገር UNODC በሚሰራቸው ሀገሮች ሰላም፣ ጤና እና ፍትህ እንዲሰፍን ማድረግ ነው።
World Free from Drugs and Crime ነው የሚለው፣ ከወንጀልና ከአደገኛ መድኃኒቶች የጸዳ ዓለምን መፍጠር የሚል በሰፊው እንደ ዓላማ ይዞ የሚንቀሳቀስ ተቋም ነው። ማረሚያ ቤት ላይ ያለው አስተዋጽኦአችን የዚህ የራሱን አስተዋጽኦ ያደርጋል ብለን እናምናለን።
የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራምን ነው እየተከታተላችሁ የምትገኙት። አብራችሁንም ስለሆናችሁ ከልብ እናመሰግናለን። በማረሚያ ቤት ውስጥ የሚገኙ በሕግ ጥላ ስር ያሉ ታራሚዎች በማረሚያ ቤት ቆይታቸው በርካታ ነገሮችን ይማራሉ። ሙያዊ የሆኑ ነገሮችን ጨምሮ ይታረማሉም ይታነጻሉም። በዚሁ ተያይዞ ደግሞ ይጸጸታሉ። የበደሉትን ማህበረሰብ ይቅርታ ማለት ይፈልጋሉ። ይህንን እድል ደግሞ የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ይሰጣል። ቀጣይ ፕሮግራማችን ወደ መቱ ማረሚያ ቤት ይወስደናል። በዚህ ማረሚያ ማዕከል ውስጥ ያገኘነው አንድ ታራሚ ታርሜያለሁ፣ ታንጫለሁ፣ ተጸጽቻለሁ፣ ይቅርታ መጠየቅ እፈልጋለሁ ይለናል። እሱን እንከታተል።
በኢሉባቡር ዞን መቱ ማረሚያ ቤት ውስጥ እንግዲህ በርካታ አገልግሎቶች ይሰጣሉ። የህግ ታራሚዎች በትልቅ መናፈሻ ግቢ ውስጥ የተለያዩ ስራዎችን ይሰራሉ። እዚህ መጥተው ለሚገለገል ማህበረሰብ እንደ ሚሊዮን መሰሎች የተለያዩ አገልግሎቶችን ይሰጣሉ። የህግ ታራሚ ሚሊዮን እዚህ ግቢ ውስጥ የሚመረቱ የተለያዩ ፍራፍሬዎችን ወደ ጁስ በመቀየር የአካባቢውን ማህበረሰብ እንዲሁም ደግሞ የግቢውን አባላትና የህግ ታራሚዎች ያገለግላል። ሚሊዮን አመሰግናለሁኝ። አሁን አቮካዶ ልትሰራ ነው። ስለዚህ እሱን እንቀጥልና ደግሞ ታሪክን ትነግረናል።
አሁን እንግዲህ እሺ፣ እኛ ጋር እንግዲህ ማንኛውም ስራ የሚሰራው fresh ነው። ተሰርቶ የሚቀመጥ ነገር የለም። ሲታዘዝ ነው የሚሰራው። Fresh juice ነው የምናቀርበው። ዋጋውም ተመጣጣኝ።
አሁን እኔ ያዝዣለሁ፣ ለእኔ ልትሰራልኝ ነው።
አዎ። ግቢ ውስጥ ሳንውል አእምሯችን free አድርገን ከህዝቡ ጋር እንደዚህ እየተጫወትን እየተዝናና እንውላለን። ስንገባ ይደክመናል፣ እንተኛለን፣ ስለ ስራ አናስብም ማለት ነው። እና ሁሉም ነገር በእውነት ከሆነ እኔ ደግሞ ሌሎች ማረሚያ ቤቶችም ስላየው በዚሁ ወንጀል ይሄ እናት ማረሚያ ቤት ነው የምለው። መልካም ነው፣ በቃ ሁሉም ነገር መልካም ነው። እንደምታዩት እንግዲህ ጁሳችን fresh ነው፣ ሲታዘዝ ነው። አንድ ሰው መጥቶ ቁጭ ካለ በኋላ ሲያዝ ነው እንጂ ምንሰራው ተሰርቶ ፍሪጅ አይቀመጥም። የመቱ ልጅ ነኝ፣ ግን ለስራ ሄድኩኝ። አዲስ አበባ እየኖርኩ አጋጣሚ ወንጀል ሰራው። ወንጀል እንግዲህ ታስቦበት አይደለም፣ አጋጣሚ ከሰው ጋር ተጋጨው። ቃሊቲ ማረሚያ ቤት ቆይቼ ነው ወደዚህ በዝውውር የመጣሁት። ቤተሰቦቼ እናቴ እዚህ ስለሆነች ወደዚህ መጣሁ። እዚህም እንደመጣው ግቢ ብዙም አላቆዩኝም። ኮማንደርም ለስራ እንድወጣ ፈቀዱልኝ። ወጣው። እስካሁን ስራዬን እየሰራው ነው። ስራዬን እየሰራው እስሬንም እየጨረስኩ ነው። Salesman ነበርኩ። መርካቶ ነው የምሰራው። Salesman ነበርኩኝ። አስመጭና ላኪ ድርጅት ተቀጥሬ ነው የምሰራው። Salesman ነበርኩ። አጋጣሚ እንግዲህ ያው ይህ ክስተት ተከሰተ፣ ታሰርኩ። እስር ቤትን ከዛ በፊት አላቅም። ፖሊስ ጣቢያ ሄጄም ሰው ጠይቄ አላቅም። Already ይሄ ነገር ሆነ። እንግዲህ ወንጀለኛ ደግሞ መቀጣት አለበት፣ መታረም አለበት። ማረሚያ ቤት ገባው። ማረሚያ ቤት የውጭ ሰው 100% ነው እንግዲህ እኛ 25% ናት። ከሁሉም ነገር ተቆጥበን ነው፣ ታግደን ነው። ምክንያቱም ፍርድ ቤት ሲፈርድ ወንጀለኛ ብሎ ከፈረደ ያንን እስሩን ጨርሶ እስከሚወጣ የግድ መቀጣት አለበት። አንድ ወንጀል የሰራ ሰው ደግሞ መቀጣት አለበት፣ ይቀጣልም። እየሰራው ነው። ማረሚያ ቤቱ እያገዘኝ ነው ማለት ነው። ያቀርብልኛል፣ እሰራለሁ፣ እሸጣለሁ። 500 ብር ትርፍ ቢኖረው በወር 250 የኔ፣ 250 የማረሚያ ቤት ነው። Share ነው በቃ ትርፍ የጋራ ነው። 1000ም ቢሆን 2000ም ቢሆን እንደዛው ነው። በዚህ አይነት መንገድ ነው እንግዲህ እስካሁን እየሰራን ያለ ነው። የቤተሰብ መበታተን አለ። ማረሚያ ቤት አንድ ሰው ማረሚያ ቤት ሲገባ ብዙ ነገር ይበላሽበታል። ቤተሰብ ይበተናል። ማረሚያ ቤት ከገባው እንግዲህ 5 ዓመት አካባቢ ነኝ። ያ ማረሚያ ቤት ይጎዳል፣ እርግጥ ይጎዳል። ብዙ ነገር ይበላሻል። የተጀመረ እኔ የጀመርኩትን ነገር ሌላ ሰው መጨረስ ስለማይችል ብዙ የሚበላሹ ነገሮች አሉ። ግን ከማረሚያ ቤት ደግሞ ብዙ ነገር ተምሬያለሁ። Especially ትዕግስት ምንድን ነው? በቃ መታገስ፣ ከወንጀል መራቅ እንዳለብን፣ መታገስ እንዳለብን፣ ትዕግስት ምንድን ነው የሚለውን በትክክል ተረድቻለሁ። አእምሮ free ነው። ሰው ስራ ላይ ከዋለ አሁን ውስጥ ማረሚያ ቤት ተኝቼ ብውል 24 ሰዓት ስለ እስር መጨነቅ ነው። ብዙ ነገር አለ። አሁን እኔ እዚህ ጠዋት እመጣለሁ፣ ማታ እገባለሁ 12 ሰዓት፣ ከጠዋቱ 12 ሰዓት እስከ ማታ 12 ሰዓት ስራ ላይ ነኝ። አላስታውስም መታሰሬንም። እገባለሁ፣ ይደክመኛል፣ እተኛለሁ። አንደኛ ያ ነው፣ አእምሮዬ free ነው። በቃ አሁን ጭንቀት የለም። ሁለተኛ ማረሚያ ቤት ውስጥ ሆኜ የገቢ ምንጭ አግኝቻለሁ ማለት ነው። ቤተሰቤን እንዳላስቸግር አግዞኛል ይህ ስራ። እኔ ከልምዴ እንዳየሁት በቃ እስር አስከፊ ነው። እስር አስከፊ ነው። በተቻለ መጠን ሰው መታገስ አለበት። አሁን እንደኔ አይነት ከሰው ጋር መጋጨት ቢያንስ ያቺን ደቂቃ ባልፍ ኖሮ ይህን ያህል ዓመት አልሰቃይም ነበር።
ስለዚህ የአንድ ደቂቃ ስህተት ደግሞ ለብዙ መከራ። ስለዚህ ታገሱ ነው የምለው። በቃ ታገሱ። እስር አስከፊ ነው። ይቅርታ እንዲያደርጉልኝ መጠይቃቸው አሉ። እንግዲህ ሊያዩ ይችላሉ። አዲስ አበባ ናቸው። ያዩኛል፣ ረስተውኝም ሊሆን ይችላል። እንግዲህ ማረሚያ ቤት ብዙ ዓመት የቆየ ሰው ይቀየራል እና የሟች ቤተሰቦች አሉ። እነሱን ነው ይቅርታ የምጠይቀው። ጠይቄያለሁ ከዚህ በፊትም፣ አሁንም ይቅርታ እነሱን ይቅርታ የምጠይቀው ምክንያቱም እኔ ያለው በህይወት የሞተው ነው የተጎዳው። ያንን አዝናለሁ እና እነሱን ይቅርታ እንዲያደርጉልኝ ነው።
ለዛሬ የነበረን ቆይታችን የተመለከታችሁትን ይመስል ነበር። ሳምራዊት ተወልደና በእምነት ዘላለም ፕሮግራሙን እያዘጋጀን አቀረብንላችሁ።
ሳምንታዊ የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም የዕለቱ ይህንን ይመስል ነበረ። በማረሚያ ቤት ውስጥ ያለ ሕይወትና ታሪክን ለእናንተ ማድረሳችንን እንቀጥላለን። የዛሬን አብቅተናል። ሰላም ሁኑ።